በጀማዓ የሚሰግዱ ሰዎች ጋር ተከታዮች እንደ ኢማሙ ነው መቅራት ያለባቸው ወይስ ተክቢራውን ብቻ ነው ማድረግ የሚጠበቅባቸው የሚል ጥያቄ ነው። ከኢማም ኋላ ያለ ሰው ፋቲሓ መቅራት ይችላል አይችልም የሚል በዑለሞች መሃል ኺላፍ አለ። የተወሰኑት በሁሉም ሶላቶች ላይ ፋቲሓ መቅራት የለበትም፣ ኢማሙን ከተከተለ ይበቃዋል ያሉ አሉ። ኢማሙ ሲቀራ እንኳ ድምፁ በማይሰማባቸው የዙሁር የዐስር ሶላቶችም ጭምር ማለት ነው። ይሄ የተወሰኑ ፉቃሃዎች አቋም ነው። ሌሎች ደግሞ ሁሉም ሶላቶች ላይ ከኢማም ኋላ መቅራት ግዴታ ነው፣ የኢማሙ ቢሰማም ባይሰማም፣ የቀንም ይሁን የማታ በድምፅ የሚቀሩም ይሁን ያለ ድምፅ የሚቀሩ ሶላቶች ላይ ቢሆን ማእሙም መቅራት አለበት የሚል አቋም ያላቸው ዑለሞች አሉ። ሌሎች ደግሞ ኢማሙ ሲቀራ ጸጥ የሚልባቸው ክፍት አጋጣሚዎች ከተገኙ ይቀራል፣ ካልሆነ አይቀራም የሚል አቋም ያላቸውም አሉ። ከኢማም ኋላ ያለ ማእሙም የኢማሙን ድምፅ የሚሰማባቸው የዙሁር፣ የመግሪብ፣ የዒሻ የፊት ረክዓዎች ላይ የፈጅር ሁሉም ላይ ዝም ብሎ ማድመጥ አለበት። ከዛ ውጪ ያሉት ላይ ደግሞ የራሱን መቅራት አለበት የሚል አቋም ያላቸው ዑለሞች አሉ። ራጂሑና የተመረጠው ወላሁ ተዓላ አለም ይሄ ነው። ኢማሙ ሲቀራ በሚሰማበት ጊዜ ማእሙም ዝም ብሎ ማድመጥ አለበት። የኢማሙ ማይሰማበት ላይ የቀን ሶላቶች ላይ፣ የምሽት ሶላቶችም እንደዚሁ የመጨረሻ ያለ ድምፅ የሚሰገዱ ረክዓዎች ላይ የራሱን መቅራት አለበት። የኢማሙን እስከሰማ ግን ዝም ብሎ ማድመጥ አለበት። ኢማሙ ይቅራ የተባለው ማእሙም እንዲያደምጥ ነው። ኢማም ጮክ ብሎ ይቅራ ከተባለ፣ ማእሙም ይቅራ ከተባለ ጥቅም የሌለውን ነገር ማዘዝ ነው የሚሆነው። ሸሪዓችን ከእንዲህ አይነት ትዕዛዝ የጠራ ነው ብለዋል ኢብን ተይሚያ ረሒመሁላህ ተዓላ። ሻዕቢ ረሕመቱላሂ ዐለይሂ 200 የሚደርሱ ሰሓቦችን አግኝቻለሁ፣ ሁሉም ከኢማም ኋላ ፋቲሐን መቅራት ይከለክሉ ነበር ብለዋል። ከዑመር ብን አልኸጣብ እንደተነገረው ከኢማም ኋላ የሚቀራ ሰው አፉ ላይ ድንጋይ በተደረገበት ብለዋል። እነዚህ ሁሉ ማስረጃዎች የሚያሳዩት የኢማም ድምፅ እስከተሰማ ድረስ ማእሙም ዝም ብሎ ማድመጥ እንዳለበት ነው። በዚህም ነው የተለያዩ ሐዲሶችን አስማምተን መሄድ የምንችለው። ከኢማም ኋላ አትቅሩ የሚሉ ሐዲሶች አሉ። በሌላ በኩል ደግሞ ያለ ፋቲሓ ሶላት የለም የሚሉ ሐዲሶች አሉ። ያለ ፋቲሓ ሶላት የለም ለብቻው ለሚሰግድ ሰው፣ ያለ ፋቲሓ ሶላት የለም ኢማም ሆኖ ለሚያሰግድ ሰው፣ ያለ ፋቲሓ ሶላት የለም የኢማሙ ድምፅ በማይሰማበት አጋጣሚ ላይ። በሌላ በኩል ደግሞ ከኢማም ኋላ አትቅሩ ስለተባለ ይሄን ኢማም በሚቀራበት ድምፁ በሚሰማበት ጊዜ ላለው ሁኔታ እናደርገዋለን፣ እንጠቀምበታለን። ስትሰግዱ ፋቲሓን ቅሩ የሚለውን ደግሞ ለብቻችን በምንሰግድበት የኢማሙ ድምፅ በማይሰማበት ድምፅ በማይወጣበት ሁኔታዎች ላይ እንጠቀምበታለን። በዚህ መልኩ አስማምቶ መሄድ ይቻላል። ስለዚህ ከኢማም ኋላ የሚሰግድ ማእሙም የኢማምን ድምፅ እስከሰማ ድረስ ፋቲሓና ቁርአን ሲቀራ ዝም ብሎ ማድመጥ ይኖርበታል። ከኢማም ኋላ ስለሆነ የሚቀርለት ፋቲሓውና ከፋቲሓ በኋላ የሚቀራው ቁርአን ብቻ ነው። አግብቼ ነበር በቤተሰብ ፈቃድ፣ ነገር ግን እኔ አብሬው መኖር አልቻልኩም። በጊዜው ጠልቼው ነበርና አልፈታም ሲለኝ በሸሪዓ ፍርድ ቤት ሄጄ ተፈትቼ አረብ ሀገር ሄድኩኝ። ነገር ግን አሁን ላይ ልጁ ጋር እናወራለን፣ ተዋደናል፣ መጋባትም ፈለገን። ቤተሰቦቼ ግን በሙሉ ተቃወሙ። ምን ማድረግ አለብኝ የሚል ጥያቄ። እነሱ አይሆንም ያሉበት ምክንያት መታወቅ አለበት። ከአኽላቅ አንጻር ከዲን አንጻር ችግር አለበት ብለው ከሆነ እሺ ልትይ ልትተው ይገባል። እነሱ አይሆንም ያሉበት ምክንያት ሸሪዓ ማይቀበለው ምክንያት ከሆነ አባት እምቢ ካለ ወንድምን በመጠየቅ፣ አጎትን በመጠየቅ፣ ሌሎችንም ለሴት ልጅ ኒካህ ማሰር የሚችሉ ወንዶችን በመጠየቅ ኒካሁ እንዲታሰር ይደረጋል። እነዚህ ሁሉም ያለ በቂ ምክንያት እምቢ ካሉ በሸሪዓ ፍርድ ቤት ኒካህ አስሮ መጋባት ይቻላል። ኒካህ ሳይታሰር በፊት ከሱ ጋር ማውራቱ ተገቢ አይደለም። የቀድሞው ኒካህ በሸሪዓ ፍርድ ቤት እስከወረደ ድረስ አጅነቢ ናቸው ሁለታቸው። ወደፊት ለመጋባት ማቀዱ፣ መፈለጉ፣ መዋደዱ አሁን ላይ ማውራትን ሐላል አያደርግም። ነቢያችን ሰላቱ ወሰላም የአይን፣ የመላስ፣ የጆሮ፣ የእጅ፣ የእግር ዝሙቶች እንዳሉ ተናግረዋል። ሁለት ለትዳር የሚፈላለጉ ወንድና ሴቶች ኒካህ ሳይታሰር በፊት በየጊዜው የተደዋወሉ ማውራት አላህ ወደማይወደው መንገድ ሊወስድ የምላስ፣ የአይን፣ የጆሮ ዝሙትን ሊያስከትል ይችላልና መንገዱን አመቻችቶ ኒካህ እስኪታሰር ድረስ መደዋወልና መነጋገርን ማቆም። አዲስ ጀማሪ ተማሪ ነኝ። ፊቅህና አቂዳ ለመማር ፈልጌ እኔ አላቅም ከምን እንደምጀምር የማንን እንደምማር ቢመክሩኝ ጀዛኩሙላህ ኸይር፣ ዱዓም አድርጉልኝ የሚል ጥያቄ ነው። ዕልምን ለማግኘት ወሳኝና አንገብጋቢ ከሚባሉ ነገሮች መሃል አንዱ ብቃት ያለው አስተማሪ ማግኘት ነው።
ጥሩ አስተማሪ ማግኘትም የአላህ ተባረከ ወተዓላ ተውፊቅና ስጦታ ነው። ማንኛውም ተማሪ ትምህርት ሲፈልግ በአካባቢ ያሉ አዋቂዎች ጋር ጠጋ ብሎ ምንና እንዴት መማር እንዳለበት አዋቂዎችን፣ አስተማሪዎችን ሊያማክር ይገባዋል። እንዴት መማር እንዳለብን ካላወቀን መማር ስለምንፈልግ ብቻ ጥረት ስላደረገን ብቻ ዕልምን አናገኘው። ዕልም ራሱን የቻለ አሰጣጥ አለው፣ አቀባበልም አለው። ስለዚህ ማንኛውም ሰው ዕልምን ከፈለገ ከዑለሞች ሊወስድ ይገባዋል። እውቀቱን ብቻ ሳይሆን ትምህርት አወሳሰዱንም ጭምር ምን አይነት ክታብ መቅራት እንዳለበት፣ ምን አይነት እውቀት ማስቀደም እንዳለበት ኢላ ገይሪ ዛሊክ ዑለሞች ናቸው የሚመሩት። ሆኖም በጥቅሉ የእውቀቶች ሁሉ ዋና አላህን ማወቅን ዲነል እስላምን ማወቅን። ይህ ደግሞ ሊሳካ የሚችለው ቁርአን ሐዲስን በመማር ነው። የምንማራቸው ክታቦችን ዝርዝር ቅደም ተከተል በተመለከተ እንደ ተማሪው ዕድሜ እንዳለበት ኃላፊነት ሊለያይ ይችላል። ሆኖም ዑለሞች ኢብኑ ዐብዱልበር፣ ኢብኑል ጀውዚ፣ ሌሎችም ተማሪ ምን አይነት ትምህርትን አስቀድሞ መጀመር እንዳለበት፣ ምን ማስከተል እንዳለበት በሰፊው ዳሰዋል። የትኛውም ሙስሊም አስቀድሞ ተውሂድን አቂዳን ሊያውቅ ይገባዋል። የህይወታችን የመጀመሪያውም የመጨረሻውም ግዴታ ተውሂድ፣ የዲንና የዒባዳ መሰረትም ይሄው ነው። ተውሂድን፣ እምነትን፣ አቂዳን ማስተካከል። ስለዚህ ጀማሪ የሆነ ሰው እምነትን በሚዳስሰው በዐቂዳ ትምህርት ሊጀመር ይገባዋል። ነቢዩ ሰላቱ ወሰላም ሙዓዝን ወደ የመን ሲልኳቸው የየመን ሰዎችን መጀመሪያ የምትመክራቸው የምትጣራቸው ወደ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ይሁን፣ አላህን በብቸኝነት ወደ ማምለክ ሊሆን ይገባል ብለውታል። የዒባዳ የዲን መሰረት የሆነውን ተውሂድን ካጠናከሩ በኋላ ወይም ከዚህ ጎን ለጎን ፊቅህን፣ ሶላት እንዴት እንደሚሰገድ፣ ጾም እንዴት እንደሚጾም፣ ነጋዴ እንዴት መነገድ እንዳለበት፣ ሴት ልጅ ከወር አበባ ደም ስትጠራ አዛንና ኢቃም ከተባለ በኋላ በፈርድ ሶላት ሰዓት ቅብልያ መስገድ ይቻላልን? እንዲሁም የጅሙዓ ሶላት ቅብልያ አለው? አዛን ካለ በኋላ የዐስር ሶላትስ ቅብልያ አለውን? ያብራሩልኝ የሚል ጥያቄ ነው። የምንሰግደው መስጅድ ውስጥ ከሆነና መስጅድ ኢቃም ከተባለ ከፈርድ ውጪ ሌላ ሶላት መስገድ መጀመር አይቻልም። ሱና ሶላት ተጀምሮ እንኳ ቢሆን ሳንጨርስ ወይም ወደ ሁለተኛው ረክዓ ሳንገባ በፊት ኢቃም ካለ አቋርጦ ወደ ፈርዱ መሄድ ግዴታ ነው። ኢቃም ከተባለ በኋላ ከፈርዱ ሶላት ውጪ ሌላ ሶላት የለም ተብሏል በሐዲስ። ቀድሞ ሱና ጀምሮ የነበረ ሰው ገና እንደጀመረ ከሆነ ኢቃም የተባለው አቋርጦ ወደ ፈርዱ መግባት አለበት። አጋምሶ ከነበረ አንደኛውን ረክዓ ጨርሶ ወደ ሁለተኛው ረክዓ ከቆመ በኋላ ከሆነ ፈጥኖ አጠናቆት ወደ ፈርዱ መሄድ ይችላል። ራጂሑና የተመረጠው ይሄ ነው። በየትኛው ሁኔታ ላይ ማቋረጥ አለበት የሚል አቋም እንዳለ ሆኖ፣ ነገር ግን መስጂድ ሄዶ የማይሰግድ ሰው፣ ሴቶች ምንጊዜም ጀማ አይወጅብባቸውም። ወንድ ዑዝር ኖሮት ቤት ከሰገደ መስጂድ ኢቃም ከተባለ በኋላ እንኳ ቢሆን የግሉን ሶላት ቤት ውስጥ ሱና አስቀድሞ መስገድ ይችላል። የጁሙዓን ቀብልያ በተመለከተ ጁሙዓ ሶላት ከፈርዱ ከራሱ ጋር ተያይዞ የሚሰገድ የቀብልያ ሱና የለውም። ምክንያቱም ነቢያችን ሰላቱ ወሰላም በእሳቸው ዘመን ለጁሙዓ አዛን ይደረግ የነበረው አንድ አዛን ብቻ ነው። እሳቸው ሚንበር ላይ ወጥተው ቢላል አዛን ይላሉ። ነብዩ ኹጥባቸውን እንደጨረሱ ኢቃም ይባላል፣ ሶላት ይሰገዳል። ነብዩ ሚንበር ላይ ቆመው አዛን ተብሎ አዛኑ እንዳለቀ ሰዎች ተነስተው ቀብልያ ይሰግዱ ነበር አይባል። ይህ ከተባለ ወይም ነቢዩ ሰላቱ ወሰላም እነሱ እስኪጨርሱ ሚንበር ላይ ሆነው ይጠብቃሉ፣ ወይም ወርደው ይሰግዳሉ። አሊያ ደግሞ ሰዎች እየሰገዱ እሳቸው ኹጥባ ያደርጉ ነበር ማለትን ያስከትላል። ሶስቱም አልተባለ። ለጁሙዓ ሁለተኛ አዛን የተደነገገው በዑስማን ብን አፋን ዘመን፣ በነቢዩ በአቡበክር በዑመር ዘመን አንድ አዛን ብቻ ነበር ያለው። ኢማሙ ሚንበር ላይ ወጥቶ አዛን ይደረጋል። አዛኑ እንዳለቀ ኹጥባ ተደርጎ ይሰገዳል። ስለዚህ ጁሙዓ ወይም አዛን ተብሎ ሱና ተሰግዶ ከዛ ሁለተኛ አዛን ተብሎ ኹጥባ የሚደረግበት ሁኔታ የለም። ከፈርዱ ሰላት ከራሱ ጋር የተያያዘ ልክ እንደ ዙሁር ቀብልያ የለው። ነገር ግን አንድ ሰው መስጂድ ከገባበት ጊዜ ጀምሮ ኢማሙ ሚንበር ላይ እስኪወጣ ድረስ ሁለት ሁለት ረክዓ እያደረገ ሱና ሶላቶችን መስገድ ይቻላል፣ ይወደዳል። ፀሐይ እኩለ ሰማይ ላይ በምትሆንበት ጊዜ መስገድ ተጠልቷል። ነገር ግን ራሱን በቻለ ሐዲስ ከዚህ ክልከላ ጁሙዓ ቀን ተነጥሎ ወጥቷል። ሌላ ቀን ፀሐይ እኩለ ሰማይ ላይ በምትሆንበት ጊዜ ሱና ሶላት አይሰገድም። ጁሙዓ ቀን ላይ ግን ይህ ክልከላ ተነስቶ ኢማሙ እስኪመጣ ድረስ የቻሉትን ያክል ሁለት ሁለት ረክዓ መስገድ ይቻላል። ስራዬን ለአላህ ብዬ ስሰራ ሸይጣን ይወሰውሰኛል። ስራዬን ሁሉ ለሰው ብዬ እንድሰራና የሰውን አድናቆት እንድፈልግ ያደርገኛል። ይሄኔም ሽርክ ላይ የወደኩ ስለሚመስለኝ ላለመስራት ወደ ኋላ እላለሁ። ይህንን ነገር ለማቆም ምን ማድረግ አለብኝ? ምክር እፈልጋለሁ የሚል ጥያቄ ነው። ይሄ የሸይጣን ሴራ ነው። በመሰረቱ መልካም ስራ በሙሉ መሰራት ያለበት ለአላህ ብቻ ነው። ወንጀል ሁሉ መተው ያለበት አላህን ለማክበርና ከቅጣቱ ለመዳን ነው ብሎ ማሰብ ካለ ውስጥ ላይ፣ ከዛ በኋላ እያንዳንዱን መልካም ስራ ሲጀምሩት ለአላህ ብለው ከሆነ የሚጀምሩት፣ ከዛ በኋላ ልብ ውስጥ መጥፎ ስሜቶች ቢፈጠሩም ንያ ሊቀያየር ቢሞክርም ይሄን እስካልወደዱትና እስከታገሉት ድረስ እስከጠሉት ድረስ ምንም ችግር የለው። ራሱን የቻለ የጂሃድ አይነትም ጭምር ነው። ንያ ሊበላሽ ባለ ቁጥር መልሶ ወደ አላህ ማምጣት፣ ሸይጣንን ማሳፈር። የሰው ልጆች ምን ያደርጉልኛል? ሶላት እየሰገድኩ ቁርአን እየቀራው ከዙሪያ ያሉት ሰዎችም ይሁኑ ድንጋዮችም ይሁኑ እንስሳቶችም ይሁኑ ለኔ አንድ ናቸው። አሳምሬ ብሰራ ጀዛ የሚሰጠኝ የሚመነዳኝ አላህ ነው። ባበላሽ የሚቀጣኝ አላህ ነው። ስለዚህ ለሰው ብዬ ለምን ጨምራለሁ ለምን ቀንሳለሁ ልንል ከነፍስያ ጋር ሁሌ ልንታገል ይገባናል። ለሰው ብዬ ነው ምሰራው ያሻረኩ ነው ብዬ ወደ ኋላ ላለው ይህ ሸይጣን የሚፈልገውን ነገር እንዲያገኝ ማድረግ ነው፣ መተው የለበትም። ሶላቱን የጀመርኩት ለአላህ ብዬ ነው፣ ለአላህ ብዬ እሰግዳለሁ። አሳመር ከሰው ስላየህ የሚል ስሜት እንኳን ውስጣችን ላይ ቢፈጠር እሰይ እኔ ለአላህ ነው የምሰግደው ሰው የራሱ ጉዳይ የሚል መልስ በውስጥ እየተሰጠ እንኳን አስረዘምኩት አሁንም አስረዝመዋለሁ ለአላህ ነው እኔ የምሰግደው መባል አለበት። በዚህ መልኩ ሸይጣንን ተስፋ ማስቆረጥ እንጂ ተስፋ ቆርጦ በመሰረቱ ጠቃሚነቱ ዒባዳነቱ የታመነበትን ኸይር ስራ ማቆም አይደለም መፍትሄ የሚሆን። ወከዛልክ ዱዓ ማብዛት፣ አላህ ኢኽላስ እንዲሰጠን ከሪያ ከሱምዓ እንዲጠብቀን አዘውትሮ መለመን፣ በተቻለ ያክል መደበቅ የሚቻል ዒባዳዎችን እየተደበቁ ከሰው አይን እየራቁ ማድረግ ትልቅ መፍትሄ ነው። ሱና ሶላቶችን ቤት መስገድ፣ ሱና ጾሞችን ለሰው ሳያሳውቁ መጾም፣ መስጠት የሚፈልጉትን ሰደቃ ሰው ሳያይ መስጠት፣ ቁርአን ሲቀሩ ሰወር ብሎ ሰው የሌለበት ቦታ ላይ ሆኖ መቅራት መፍትሄ ነው። በይፋ ለማድረግ ሰው ባለበት ቦታ እንኳን ለማድረግ ከተገደዱ መጀመሪያ ስራውን ሊሰሩ ሲሉ ንያን ማስተካከል፣ ስሜት ውስጥ ላይ ቢኖርም ያን መቋቋምና ማሸነፍ። ሰው ምን ያደርግልኛል? ቁርአን ሲቀራ ወይም ስትቀራ ድምፁ ያምራል ቢሉኝ፣ ሶላት ስሰግድ አሰጋገዱ ያምራል ቢሉኝ፣ ሶላቴ ባያምራቸውና ቢያጣጥሉኝ ምንም ሊጠቅሙኝ ምንም ሊጎዱኝ አይችሉም። የሚጠቅመው የሚጎዳውም አላህ ብቻ ነው። ይሄን አውቆ ወደ ዒባዳው መግባት፣ ዒባዳው እስከገቡ በኋላ ንያ ድጋሜ ቢበላሽ ታግሎ መመለስ፣ ጂሃድ ማድረግ፣ ይሄ በራሱ አጅር ያስገኛል። አላህ ተባረከ ወተዓላ ለሁላችንም አንድ ሰው በአንዲት ንግግር ምክንያት ከምስራቅ እስከ ምዕራብ የሚያክል ርቀት ያለው የጀሃነም ቁልቁለት ላይ ሊደፋ ሊወረወር ይችላል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሳያረጋግጥ ሳያጣራ በሚናገረው ንግግር ምክንያት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወላሂ አላህ እገሌን አይምረውም ብሎ አንድ ሰው ተናገረ። አላህ ተባረከ ወተዓላ ማን ነው እኔ ላይ ራሱን የሚሾም በእኔ ምሎ አላህ እገሌን አይምረውም የሚለው? መማር አለመማር የሰዎችን ፍጻሜ መጨረሻቸውን ማወቅ መወሰን የኔ ስልጣን ነው፣ የኔ ስራ ነው። እንግዲያውስ ወላሂ አላህ እገሌን አይምረውም ያልከው ሰው ሆይ አይምረውም ያልከውን ሰው ምሬዋለሁ፣ ያንተን ግን ስራህን አበላሽቼብሃለሁ አለ አላህ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ዝም ብለው የሚናገሩ ሰዎች አላህን ሊፈሩ ጥንቃቄ ሊያደርጉ የሰዎች የአኼራ ማንነት ምንነት ላይ ውሳኔ ከመስጠታቸው በፊት የጀሃነም ሲራጥ ላይ ቆመው ያወሩ እንዳለ ሊያስቡ፣ ሙሽሪክ ካፍር ያልሆነን ሰው ካፍር ሙሽሪክ ያለ ቃሏ ወደ ሰማይ እንደምትወጣ የተባለው አካል ሙሽሪክ ካፍር ሆኖ ካልተገኘ ወደ ራሱ ወደ ባዩ እንደሚመለስ ጠንቅቆ ማወቅ። እኛ ሰዎችን ከእስላም ማስወጣት ሳይሆን ዓላማችን በተቻለን ያክል በግልጽ ከእስላም መውጣታቸው እስካልተረጋገጠ ድረስ እስላም ውስጥ ማቆየት እንደሆነ የኛ ግዴታ ልናውቅ ልንረዳ ይገባናል። አድማጮችም ትምህርት የሚፈልጉ ሰዎችም የተናገረን ሁሉ ለስሙ ቃል አላህ ቃል ረሱሉላህ ያለን ሁሉ ያልተገነዘበውን ያልተረዳውን እንዲሁ አረብኛ ስላነበበ ያውም ደግሞ አረብኛውን የሰባበረ ክታብ ይዞ ስለተናገረ ብቻ ከመስማት ልንጠነቀቅ ይገባናል። ቢባል እንኳ ሙሽሪክነታቸው የተረጋገጠ ወላጆች ልጆች ናችሁ ቢባል እንኳ አንድ ሰው ሐቅን አውቆ ሽርክን አውቆ ኩፍርን አውቆ ከዛ ወጥቶ ሶላት ሲሰግድ የመጀመሪያው የሚሰግደው ሶላት ውስጥ ሸሃደተይን ስላለ ሙስሊም ይሆናል። እንደ አዲስ ሸሃዳ ይዞ ወደ እስላም መግባት አለበት የሚባለውም በትክክል የሚያከፍር ነገር ማድረጉ ከእስላም የሚያወጣን ነገር ማድረጉ የተረጋገጠ ግለሰብ በሚሆንበት ጊዜ ነው። ስለዚህ ሁሌ መደናገር እንዳይኖር የተክፊር ስሜት ያላቸው የኸዋሪጅ ስሜት ያላቸው ሰዎችን ማወቅና ማራቅ መጠንቀቅ ያስፈልጋል። አላህ ተባረከ ወተዓላ ከመፈተን ከመፈተን ያለ እውቀት ከመናገር ተደናግሮ ከማደናገር ይጠብቀን።
ከባል ሐቅና ከእናት ሐቅ የማን ይበልጣል? ቁርአን ላይ እንዳለው ከአላህ ሐቅ ቀጥሎ የቤተሰብ ሐቅ ነው ያስቀመጠው። አንዳንድ ሰዎች ግን ስንወያይ የባል ሐቅ ይበልጣል ይላሉ። ይህ እንዴት ይታያል የሚል ጥያቄ። የአባትና እናት ሐቃቸው እጅግ በጣም ከፍ ያለ ነው።
የባልና የወላጆች ሐቅ እስካልተጋጨ ድረስም የሚከብደውና የሚበልጠው የወላጆች ሐቅ ነው። ነገር ግን የባልና የወላጆች ሐቅ ከተጋጨ ማስማማት ሁለቱም በአንድ ላይ መፈጸም ካልተቻለና ካልተጣጣሙ ይሄን የሚቀደመው የባል ሐቅ ነው። አንዲት ሴት ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥታ ባለትዳር ነሽ እንዴ ብለው ጠይቀዋት አዎን ስትላቸው ታዲያ እንዴት ነሽ ለባልሽ ብለው ጠይቀዋት ማ አሉሁ ኢላ ማ ዐጀዝቱ ዐንሁ ብላቸዋለች። ምንም አላጎድልበትም የማልችለው ከአቅም በላይ የሆነ ነገር ካልሆነ በስተቀር የሚል መልስ ሰጥታቸው እንግዲያውስ ከእሱ ጋር ያለሽን ግንኙነት ልብ ብለሽ እዩ፣ አስቢበት፣ እሱ ማለት ላንቺ ጀነትሽም እሳትሽም ነው ብለዋታል። ወከዛሊክ ማንኛውም ሰው ለሰው ስጁድ እንዲያደርግ የማዝ ቢሆን ሚስት ለባሏ ስጁድ እንድታደርግ አዝ ነበር ብለዋል። ለአባቷ ለእናቷ እንድትሰግድ አዝ ነበር አለማለታቸው ለባል እንድትሰግድ አዝ ነበር ማለታቸው ከሐቅ አንጻር ሐቆች ከተደራረቡ የባል ሐቅ ከአባት እናት ሐቅ እንደሚቀደም የሚያሳይ ነው። ይህንንም እነ ሼኹል ኢስላም ኢብኑ ተይሚያ ሌሎችም በግልጽ ተናግረዋል። አንዲት ሴት ካገባች ከባሏ ጋር መኖር ከጀመረች ባሏን መታዘዝ አባት እናቷን ከመታዘዝ የበለጠ ዋጅብ ይሆንባታል ብለዋል። እሱ አታድርጊ ያላትን ነገር ወላጆቿ እንኳ አድርጊ ቢሏት የባሏን ትዕዛዝ ማስቀደም አለባት ብለዋል። ይህ የሆነበት ምክንያት ቤት ሊረጋጋ የሚችለው የራሷ ሕይወት ሊስተካከል የሚችለው ትዳሯ ሲስተካከል ስለሆነ፣ ሆኖም የአባትና እናት ሐቅ ከአላህ ሐቅ ቀጥሎ ትልቁ ሐቅ ነው። ይሄ በጥቅሉ ሊታመንበት የሚገባ ጉዳይ ነው። ወንዱም ሴቱም ሁሉም ሊጠብቀው የሚገባ ጉዳይ ነው። ነገር ግን ሴት ልጅ አግብታ ከወጣች በኋላ የራሷን ጎጆ ከመሰረተች በኋላ ሐቆች ሲደራረቡባት ሁለቱን ሐቆች ማጣጣምና አብራ ማስኬድ ካልቻለች እንዲህ አይነት ሁኔታ ላይ ብቻ ከወላጆች ሐቅ የባል ሐቅ ይቀደማል ይባላል። ምክንያቱም እሷ ራሷን ችላ ስለወጣች እናት ወደ መሆን ጉዞ ስለጀመረች ሐቆች እንዲጠበቁ ማንም እንዳይጎዳ ሁሉም የበኩሉን ማድረግ አለበት። ወላጆችም ይሄን መረዳትና የበኩላቸውን መወጣት፣ ባልም እንደዚሁ ሚስትም እንደዚሁ ሁሉም ተባብረው የሁሉም ሐቅ እንዲጠበቅ ማድረግ አለባቸው። ወላጆች ሴት ልጃቸው ትዳሯ እንዲጠበቅ የትዳር ህይወቷ ያማረ እንዲሆን ከባሏ ጋር ጥሩ ግንኙነት እንዲኖራት ሊያግዙ ይገባል። ወይም እኛም በይ ወይም እሱም በይ ሊሉ አይገባም። ልጃቸውን ለአደጋ ማጋለጥ ነው የሚሆነው። ሴትም እንደዚሁ ማድረግ እየቻለች የወላጆችንም የባልንም ሐቅ አጣጥማ መኖር እየቻለች ቸላ በማለት በግድ የለሽነት ወይም የአባትን ወይም የወላጆችን ወይም የባልን ሐቅ ልታጎድል አይገባም። ባልም እንደዚሁ ሚስቱን ወይም እኔም በይ ወይም እንደሱም በይ ሊል በጭራሽ አይገባም። ዲን የሚያውቅ አቅል ያለው አስተዋይ የሆነ የእናትን ደረጃ የሚያውቅ ባል ሚስቱ ከወላጆቿ ጋር ያላት ግንኙነት ጥሩ እንዲሆን ያግዛል፣ ይገፋፋል። የዲን ግንዛቤ የሌለው አሊያ ደግሞ የአቅል ብስለት የሚያንሰው ባል ከሆነ ነው ሚስት ወላጆቿን እንዳትንከባከብ በምትችለው እንዳትረዳ እንቅፋት ሊሆን የሚችለው። هذا والله تعالى أعلم። ዛሬ በዚህ እናበቃለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።